ዙሪያ ሐሳብ። ይህ ዙሪያ ሐሳብ የተሰኘ ሳምንታዊ ፕሮግራም ነው። ፕሮግራሙ በኮቪድ ሴቶችና ልጃገረዶች ላይ የሚያተኩር ሲሆን በ Population Media Center ከካናዳ መንግስት በተገኘ የገንዘብ እርዳታ በ UNFPA ትብብር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ዙሪያ ሐሳብ።
እንደምን ሰነበታችሁ አድማጮች።
ለቅሶም ብንሄድ ሰርግ ላይም ብቻ ጭንቅላታችንን በጣም ይዞታል። ሀሳባችን ሁሉ እሱ ላይ ነው ያለው፣ ካለው ጥንቃቄ ርቀትን ከመጠበቅ ከንክኪ ጋር በተያያዘና በቃ ዙሪያችን በሙሉ በእያንዳንዱ እንቅስቃሴያችን ላይ ይሄ ነገር አለ ማለት ነው።
አንዳንድ ጋዜጠኞች እንዲህ ደግሞ እውቀቱ ያላቸው ሰዎች የእነሱ የሚኖሩበትን አካባቢ ተሞክሮ በማካፈላቸው በፌስቡክ or ደግሞ ሌላ በወሬ ደረጃ ከምትሰሚ እንዲህ ተሞክሮ ከምታውቂው ሰው icon ከሆነ ሰው ብትሰሚ የበለጠ ያስተምራልና ይህን በጣም ወድጄዋለሁ።
ቁም ነገር አዘል የሆነ ጭውውት ሆኖ ያን እያዋዛ more ትኩረት እንዲሰጠው ያደርጋል። ሰው በደንብ እንዲከታተለው ያደርጋል። ምክንያቱም አንዳንድ ጊዜ የሚስብሽ ነገር ቀልድ የተላበሰ ቁም ነገር ከሌለበት ብዙ ጊዜ ድርቅ ያለ ነገር ለመስማት ያለሽ ማንነት ይወስናል።
አዎ፣ ይሄ በሽታ ክትባትን ቢገኝለት እንግዲህ ድሆች ሀገር ላይ ቶሎ ይሄ ክትባቱ ላይ ደርስ ይችላል እና ጥንቃቄያችንን መቀጠል አለብን እና በዚህ issue ላይ ደግሞ መሰራቱ እጅግ በጣም ጥሩ ነው እና በዚሁ ቢቀጥል እኔ ደስ ይለኛል።
ዙሪያ ሀሳብ ፕሮግራም ከእናንተ ከአድማጮቹ ጋር በኮቪድ-19 ሴቶችና ልጃገረዶች ላይ ያተኮረ ፕሮግራም ማቅረብ ከጀመረ ዛሬ 14ተኛ ሳምንቱ ላይ ይገኛል። ባለፈው ሳምንት ስንሰነባበት እንደገለጽንላችሁ በ13 ሳምንታት ቆይታችን የዳሰስናቸውን ጉዳዮች በተመለከተ ከእናንተ ከአድማጮቻችን በተለያዩ መንገዶችና ሁኔታዎች የተቀበልናቸውን ሀሳቦች እናስተናግዳለን።
ራሴን፣ የአንቀዥቃዣ ቡድናችን፣ ግዴለሿን ሰኒን ሳይቀር ከመቃብር ውስጥ ረገምኳት። እንደ ድንጋይ ተጎልቼ ብዙ ሳሰብ ከቆየሁ በኋላ ነበር የመጣልኝ። እውነት እነሱ ጋር ከሆነ አልፈራም። ደግሞ ስለ ራሴ አይደል ምን አስፈራኝ? በቃ ልደውልላቸውና ላማክራቸው። ለጓደኛችን ሰኒ ልጆች እንዲያውም ቢኖረን ብዙ ባደረግን። ብቻዬን እየዛትኩ በየተራ ደወልኩላቸው።
የንስሐ ጊዜ ባለፈው ሳምንት የጀመርነው ትረካ ነው። ዛሬ ተከታዩና የመጨረሻው ክፍል በጊዜው ይቀርባል።
እኔ በምኖርበት በካናዳ ዘንድ መንግስት ልዩ የመከላከያ እቅዶችን ነድፎ ወደ ስራ ተግብሮታል። ሴቶችንና ህፃናቶችን ደግሞ ልዩ ትኩረት በመስጠት ያለአንዳች ቅድመ ሁኔታ ተጨማሪ ድጎማዎችን በመለገስና አነቃቂ የምክር አገልግሎቶች ሳይቋረጡ እንዲያገኙ እየተደረገ ነው።
ኮቪድ-19 ዓለም አቀፍ ጉዳይ እንደመሆኑ መጠን በተለያዩ ሀገራት የሚገኙ ኢትዮጵያውያን በተለይም የመገናኛ ብዙኃን ባለሙያዎች እንደየሚኖሩበት ሀገር ኮቪድ-19ን ለመከላከል የሚወሰዱትን እርምጃዎች በተመለከተ መረጃዎችን ያጋሩናል። እዚህ ለሚገኙ ወገኖቻቸውም የጥንቃቄ መልእክቶችን ያስተላልፋሉ። ለዛሬም የጋዜጠኛ ካሳሁን ፈይሳን መልእክት ወደ ፕሮግራማችን ማጠቃለያ እናሰማችኋለን። ከቤታችን ስንወጣ የአፍና የአፍንጫ መሸፈኛ ማድረጋችንን አንርሳ። ቆይታችሁን በአክብሮት እንጋብዛለን። ፕሮግራሙን እየመራው አብሬያችሁ የምቆየው ይፍቱ ስርዓቱ ነኝ። በቀዳሚነት ሙዚቃን ጋብዛችሁ።
ፍቅር ናፋቂ ዛሬ መቸኩ መች ዘለቀው እያሳበቡ ፍቅር ናፋቂ ዛሬ መቸኩ መች ዘለቀው እያሳበቡ ከፊደላቱ በላይ ከተማርኳቸው በቃል ሲገባ ጊዜ የማይፈጅ መውደድሽ ከልቤ ዘልቃል። የልቤን እየቻልኩ ይሁን በቃ ከመጣው አውጥቶ መናገሪያው ያንደበቴን ከየት ላምጣው? ገርፈሽ ያሳደግሽኝ የየኔታ ደንገ ከእውቀት እንዳኖርሽኝ አኑሪኝ ከሷ ጋር ቃላት ካጣሁበት የልቤ ማድረሻ ከምን ለመድረስ።
እየተከታተላችሁ የምትገኙት ሳምንታዊውን ዙሪያ ሀሳብ ፕሮግራምን ነው። ቀደም ሲል እንደገለጽንላችሁ ዛሬ 14ኛ ሳምንት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ቀደም ባሉት 13 ሳምንታት ፕሮግራማችን የተለያዩ ርዕሰ ጉዳዮችን በማንሳት አድማጮችን ለማሳተፍ ሞክረናል። የስነ ልቦናና የሕክምና ባለሙያዎችን በመጋበዝ እንደየጉዳዮቹ ይዘት ማብራሪያ እንዲሰጡበትም ስናደርግ ቆይተናል። በተነሱት ሀሳቦች ላይ የሚመለከታቸው የስራ ኃላፊዎችም ምላሽ እንዲሰጡም እያደረግን እንገኛለን። ከዚህም በተጨማሪ ከኮቪድ-19 ጋር የተያያዙ በተለያዩ ርዕሰ ጉዳዮች ላይ አድማጮችን እያዝናኑ ግንዛቤ ሊያስጨብጡ የሚችሉ ትረካዎችና ጭውውቶችንም ስናቀርብ ቆይተናል። ኮቪድ-19 ዓለም አቀፍ ጉዳይ ከመሆኑ ጋር ተያይዞ በተለያዩ ሀገራት የሚገኙ ኢትዮጵያውያን በተለይም የመገናኛ ብዙኃን ባለሙያዎች እንደዚሁም ታዳጊዎችና ሌሎችም የማህበረሰብ ክፍሎች የጥንቃቄ መልእክቶችን በዚህ ፕሮግራማችን እያስተላለፉ ይገኛሉ። አድማጮች እንግዲህ በእነዚህ የተለያዩ ርዕሰ ጉዳዮች ላይ ከኮቪድ-19 ጋር ተያይዞ የምናነሳቸውን ጉዳዮች በተመለከተ ሀሳቦቻቸውን በተለያዩ መንገዶችና ዘዴዎች ሰጥተውናል።
አመሰግናለሁ። ነብዩ ሰይድ እባላለሁ። የእናንተ ሬዲዮ ፕሮግራማችሁ ወድጄው ነው የምሰማው። ከርዕስ መረጣው ይጀምራል። ርዕሱ በራሱ ዙሪያ ሀሳብ የሚለው ተመችቶኛል። በርካታ ነገሮችን እንድናስብ ያደርጋል። በኮሮና ዙሪያ ያው ህብረተሰባችን በደንብ እንዲያውቅ ግንዛቤ እንዲጨብጥ የሚረዳ ፕሮግራም ነው።
Population ሚዲያን በፊት የምከታተለው ነበር የቀን ቅኝት ድራማን። አሁን ደግሞ የመጣችሁበት ርዕስ ዙሪያ ሀሳብ በጣም አሪፍ ርዕስ ነው። ያው እንግዲህ ዙሪያ ስንል በእለት ተዕለት የምናደርገው እንቅስቃሴ አለ። ሱቅ ስንሄድ ሊሆን ይችላል፣ ታክሲ ስንጠቀም፣ ባስ ላይ፣ ስራ ቦታችን ላይ፣ ሁሉም ቦታ ስንሄድ የኮሮናን ጥንቃቄ ማክስ ማድረግና ሳኒታይዘር እጃችን እናጸዳለን። መንገድ ላይም ሰው ሲነካን ያ ሁላ ዙሪያችን ነው የምንለው። ለቅሶም ብንሄድ ሰርግ ላይም ብቻ ጭንቅላታችንን በጣም ይዞታል። ሀሳባችን ሁሉ እሱ ነው ያለው ካለው ጥንቃቄ ርቀትን ከመጠበቅ ከንክኪ ጋር በተያያዘና በቃ ዙሪያችን በሙሉ በእያንዳንዱ እንቅስቃሴያችን ላይ ይሄ ነገር አለ ማለት ነው እና እርሱ በጣም ቆንጆ ርዕስ ነው።
ሁሉን የሚነካ ክብ የሆነ ነገር ነው። መቋረጫ የሌለው ከዚህ ትጀምራለሽ፣ በቃ እየዞረ ነው የሚሄደው። ክብ የሆነ ነገር መቆሚያ የለውም። እየዞርሽ እየዞርሽ እየዳሰስሽ ይሄኛውን ትፈቻለሽ፣ ሌላ ታገኛለሽ፣ ያን ትፈቻለሽ፣ ያን ትፈቻለሽ። ብዙ ለእናንተም ለፕሮግራማችሁ ጠቋሚ የሆነ ነገር ልታገኙ ትችላላችሁ ብዬ አስባለሁ። ለምን ስትወያይ ብዙ የማይታወቅ ነገር ይገኛል። ስትወያይ በጣም ችሎታ ያለው ሰውም ታገኛላችሁ። መፍትሄ መስጠት የሚችል ግን መንገድ ያጣ ሰው፣ ቤቱ የተዳፈነ እንደ የጋን መብራቱን የተቀመጠ ሰው አለ። በውይይት ግን ይከፈታል። አስተያየት ሊሰጥ ይችላል። በራሳችሁ ፕሮግራም፣ በስልክ ያ ነገር እየሰፋ እንደውም ቋሚ የሆነ ነገር ሊያመጣ ይችላል። ምክንያቱም ችግር ኮቪድ ብቻ አይደለም። ችግር ሌላም ጊዜ ሊኖር ይችላል። የሰው ልጅ አንድ ችግር በሚፈጠርበት ጊዜ እንዴት ሆኖ ነው ያንን ችግር ማለፍ የሚችለው? ሁሉን የሚነካ ክብ የሆነ ነገር ነው። መቋረጫ የሌለው ከዚህ ትጀምራለሽ፣ በቃ እየዞረ ነው የሚሄደው። ክብ የሆነ ነገር መቆሚያ የለውም።
Population Media Center በፊት የምናውቀው ያው በቀኝ ቅኝት ድራማ ነበረ። ይሄም ማለት በተለያዩ ርዕሶች ማህበረሰቡን ሲያስተምር ነበረ። አሁን ደግሞ ባለው በ current issue በሆነው ማለት ነው፣ በዓለም አቀፍ ደረጃ ላይ ባለው problem በኮቪድ ማለት ነው። በዚህ ዙሪያ ደግሞ ማህበረሰቡን ለማስተማር ዙሪያ ሀሳብ በሚል ፕሮግራም አሁን በኮቪድ ላይ እየሰራ ነው። ይሄም ደግሞ ጥሩ አስተማሪ ፕሮግራም ነው። ያው ሁላችንም የትም ስንንቀሳቀስ፣ ቤትም ስንቀመጥ፣ ትራንስፖርትም ላይ የትም ላይ ይሄ ነገር ያለ የሚያስጨንቀን ነው። ራሳችንን የምንጠብቅበት ነው እና በዚህ issue ላይ ደግሞ መስራቱ ደግሞ በጣም ጥሩ ነው፣ አስተማሪ ነው። በተለየ መልኩ ደግሞ ሴቶችና ልጃገረዶች ላይ ደግሞ ትልቅ ተጽዕኖ አለው። ይሄ በሽታ ክትባትን ቢገኝለት እንግዲህ ድሆች ሀገር ላይ ቶሎ ይሄ ክትባቱ ላይ ደርስ ይችላል እና ጥንቃቄያችንን መቀጠል አለብን እና በዚህ issue ላይ ደግሞ መሰራቱ እጅግ በጣም ጥሩ ነው እና በዚሁ ቢቀጥል እኔ ደስ ይለኛል።
ቁም ነገር አዘል የሆነ ጭውውቱ ነው። ያን እያዋዛ more ትኩረት እንዲሰጠው ያደርጋል። ሰው በደንብ እንዲከታተለው ያደርጋል። ምክንያቱም አንዳንድ ጊዜ የሚስብሽ ነገር ቀልድ የተላበሰ ቁም ነገር ከሌለበት ብዙ ጊዜ ድርቅ ያለ ነገር ለመስማት ያለሽ ማንነት ይወስናል። አንዳንድ ሰው እንደዛ አይነትም ነገር ሳይፈልግ ቁም ነገር ብቻ የሚሰማ ሰው አለ። ያለው የንቃተ ህሊና ሁኔታ ይወስነዋል። ግን ልጆችም ወጣቶችም አዛውንቶችም በመሀል እድሜ ያሉ ሰዎችም ተቀናጅተው አጣጥመው እንዲሰሙት የተዋዛ ቢሆን ቆንጆ ነው። ምክንያቱም ሁሉም ቁም ነገር ብቻ የሚፈልግ አይሆንም እና ምንም ነገር ደግሞ የተለሳለሰ ሲሆን ቀልድና ቁም ነገር አድርጎ ጥሩ ነገር የሚያስተምርሽ ሲሆን የበለጠ ይመረጣልና አስተማሪ ይሆናል ብዬ አስባለሁ።
በነገራችን ላይ ሁሉም ነገር በጭውውት ወይ በድራማ ወይ በሙዚቃ ሲሆን ለረጅም ጊዜ አእምሮም ውስጥ የመቀመጥ እድሉ አለው። መልእክትን ለማስረጽ ከፍተኛ ሚና አላቸው እነዚህ ኪነ ጥበብ ዘዴዎች ማለት ነው። ስለዚህ እንደዛ መሆኑ በጣም አሪፍ ነው። ኪነ ጥበብ ማካተታችሁ በጣም ተወዳጅ ነው። ህብረተሰቡም በደንብ ወዶት ያዳምጣል ብዬ አስባለሁ። አስተማሪነቱም አዝናኝነቱም አሪፍ ነው።
ብዙ ነገሮች አሁን ከዛ ብዙ ትምህርቶች ወስጃለሁኝ። በተለይ እኔ አሁን በተማሪዎች ህጻናቶች ላይ አሁን ቤት ውስጥ በሚውሉ ጊዜ በቃ የጭንቀት የመረበሽ ስሜት፣ ከግቢ ውስጥ ያለመውጣት እና እንደዚህ እንደዚህ አይነት ባህሪዎች ይታይባቸዋል። እኔ አሁን ተከራይቼ ነው የምኖረው። እዛ ውስጥ አሁን የእኔ ልጆች ወጥተው መጫወት አይችሉም። ምክንያቱም ያው በሽታውን ከመፍራት በቃ ብዙ ነገር ነው ይዞ የመጣው ማለት ነው። አሪፍ ፕሮግራም ነው። አሁን 13ኛ ላይ ነው፣ ወደ 14ተኛ ነው። ፕሮግራማችሁን አልፎ አልፎ ተከታትዬ ያለው መልካም ነው ብዬ አስባለሁ። እኔ
እንደገና ደግሞ ከውጭ ሀገር አንዳንድ ጋዜጠኞች እንዲህ ደግሞ እውቀቱ ያላቸው ሰዎች የእነሱ የሚኖሩበትን አካባቢ ተሞክሮ በማካፈላቸው እንዲሁ በፌስቡክ or ደግሞ ሌላ በወሬ ደረጃ ከምትሰሚ እንዲህ ተሞክሮ ከምታውቂው ሰው icon ከሆነ ሰው ብትሰሚ የበለጠ ያስተምራልና ይህን በጣም ወድጄዋለሁ። መልእክቱን ራሱ በደንብ ተጨባጭ እንዲሆን ያደርገዋል።
ፕሮግራማችን ቀጣይነት አለውና በሚቀጥሉት ሳምንታት ፕሮግራሞቻችሁ እነዚህም ለኮቪድ-19 መባባስ ምክንያት ናቸውና ፕሮግራማችሁ ቢመለከተው ሲሉ አድማጮቻችን አስተያየቶቻቸውን ሰጥተዋል።
መንገድም ላይ አንዳንድ ማህበረሰቡ ስትገቢ አንዳንዱ የሚዘናጉ ሰዎች አሉ፣ ማስክ የማያደርጉ አሉ፣ free ሆነው የሚንቀሳቀሱ አሉ። እንደገናም ደግሞ አንዳንዱም ደግሞ ተጨንቆ ራሱን የሚጠብቅም አለ፣ የቀመሰው ማለት ነው። ታሞ ሜዳን አለ። እንደገናም ደግሞ ሲታመሙም ደግሞ በቅርብ ያየ ሰው አለ። አንዳንድ ደግሞ ተዘናግተው የሚሄዱ ሰዎችም አሉ እና ይሄ መዘናጋት ላይ በተሻለ መልኩ ደግሞ ብትሰሩ እኔ በጣም ደስ ይለኛል። አሁን ደግሞ የተጀመረ ነገር አለ፣ ማስክ ላላረጋ አገልግሎት አንሰጥም የሚለው ይሄ ደግሞ ጥሩ ነገር ነው። በቃ ማንቃት ነው ሰው እና በዚህም issue ላይ መስራት አለባችሁ ብዬ አምናለሁ።
Lockdown ይሄ የሚባለው ማለት ነው። በቤታችሁ ቁጭ በሉ፣ አስፈላጊ ነገር ካላጋጠማችሁ በስተቀር ወደ ውጭ አትውጡ በሚባልበት ጊዜ በጣም በርካታ ነገሮች ስንሰማ ነበረ። በጣም ብዙ ብቻ አስቀያሚ ነገሮችን፣ በቅርብ ዘመድ የሚደፈሩበትን ጥሎችን፣ ፍቺ ምናምን በዛ የሚባል ነገር በጣም እንሰማ ነበረ። አሁን እሱ ነገር እስካሁን እሱ ነገር አልተካተተም። ከዚህ በኋላ ግን እንዲካተት ቢደረግ፣ ምክንያቱም አንዱ የህብረተሰባችን ችግር ስለሆነ ማለት ነው። በኮቪድ ተጽዕኖ የመጣ ችግር ስለሆነ እሱም ቢካተት የበለጠ ያስተምረናል ብዬ አስባለሁ።
በሚቀጥሉ ሳምንታት እኔ በተለይ በትራንስፖርት ላይ አብዛኛውን ጊዜ አሁን ችግር ማየው የት ነው? ትራንስፖርት ላይ ማስክ አድርጉ ተብሎ አብዛኛውን ያደርጋል። ግን እዛ ሰልፉ ቦታ ላይ ሰው ማክሱን አውልቆ ነው የሚሰለፈው፣ ተጠጋግቶ ነው የሚሰለፈው። ትራንስፖርት ውስጥ ብቻ ሲገባ ትራንስፖርት ውስጥ አሁን ባሶች ውስጥ ሰው ተጨናንቆ ነው ሲገቡ ተጨናንቆ ነው ማክስ አድርጉ ይባላል። ግማሹ ያወልቃል፣ ግማሹ ያደርጋል። ይሄኛው ትክክል አይደለም። ይሄ መስተካከል ያለበት ጉዳይ ነው። እዚህ ላይ ያተኮራችሁ ደግሞ ብትሰሩ የተሻለ ይሆናል ብዬ በፊት ልክ ይሄ በሽታ እንደተከሰተ በቃ ሁሉም ነገር ጥንቃቄው ደስ ይላል። በየመንገዱ ውሃ አለ፣ ሳኒታይዘር አለ። አሁን ግን ያ የለም። ይሄ ነገር አሁን ቆመዋል። አሁን ቢቀጥል በሽታው እየጨመረ ነው የመጣው። ምክንያቱም ሁሉም አሁን እየተዘናጋ ስለሆነ ይሄ ነገር ወደፊት በጎ ፈቃደኞችም ተበራክተው በፊት እንደሚሰጠው አገልግሎት አሁንም ቢሰጥ ለውጥ ይመጣል ብዬ አስባለሁ። እኔ በዚህ
አስተያየቶቻቸውን የሰጡንን አድማጮቻችንን በሙሉ እጅግ አድርገን እናመሰግናለን።
በሚቀጥሉት ሳምንታት ፕሮግራሞቻችንም እንዲሁ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ከአድማጮቻችን ጋር እየተነጋገረን ባለሙያዎችን እየጋበዝንና የሚመለከታቸው አካላትም ምላሽ እንዲሰጡበት እያደረግን አብረን እንዘልቃለን።
እጠብቅሻለሁ ብቻዬን ተክዤ ጭብኩን ብዬ በጭንቀት ደስሼ እጠብቅሻለሁ ብቻዬን ተክዤ በተከዝኩኝ ቁጥር ሁሌም ማስታውስሽ ጠባይሽ የረጋ የወይን ዘለላ ነሽ በእምባዬ ጭጋግ ድቅስ ፊቴ ትካዜ ይሰማኛል የፍቅር እመቤት። ገና ሸንተረር ተራራ አቋርጬ ሁሌ ተክዛለሁ ስላንቺን አብልጬ ደስታ ይሰማኛል አጠገብሽ ሆኜ አደራ አትለይኝ እንዳልኖር አዝኜ ጭብቁን ብዬ በጭንቀት ደስሼ እጠብቅሻለሁ ብቻዬን ተክዤ ጭብቁን ብዬ በጭንቀት ደስሼ።
አድማጮች፣ ዙሪያ ሀሳብ ፕሮግራም እንደቀጠለ ነው። አሁን ትረካ የምናቀርብበት ሰዓት ላይ ደርሰናል። ባለፈው ሳምንት እንደምታስታውሱት የንስሐ ጊዜ የሚል ርዕስ ያለው ትረካ ጀምረንላችሁ ነበር። እማማ ባዩሽ የልጅ ልጆቻቸውን እያሳደጉ ይገኛሉ። ልጃቸው በሕይወት የለችም። ኮቪድ-19 ከተከሰተ በኋላ ደግሞ ኑሮ በጣም ተጭኗቸው ችግር ውስጥ ወድቀዋል። ባለታሪኳና የልጃቸው ጓደኛ እሳቸውን መርዳት ባለመቻሏ ሰው መሆን ማለት ምንድን ነው እያለች ነበር ደጋግማ ራሷን ስትወቅስ የነበረው። ከእማማ ባዩሽ ልጅ ጋር ጓደኛ የነበሩትንና የእሷን ጓደኞች እያሰበች ነበር ባለታሪኳ። ጓደኞቿን አግኝታ ለእማማ ባዩሽ መፍትሄ ታመጣ ይሆን? የንስሐ ጊዜ ጸሐፊና ተራኪዋ እንየሽበሽ ናት። ተከታዩ የትረካው ክፍል ይቀጥላል።
ቡድናችን ሲበዛ ዋልጌ ስለነበር ከኛ መሀል ትምህርቱን ዳር ያደረሰ አልነበረም። ይህ ደግሞ ሁላችንም ሕይወት ጣም እንዲያጣ አድርጎታል። እንደ ተራ ዱርዬ መቆጠራችን ደግሞ ማንም እኛን ከዕለት ጨዋታ ያለፈ እንዳያስበን ያደረገ ይመስላል። ከመሀላችን በትዳር እንኳን ሕይወቱን ያተረፈና ደህና ነዋሪ የሚባል አልነበረም። እኔም እንደ ቀልድ ቀን ቀን ከጓደኞቼ ማታ ማታ ከእናቴ ጋር እድሜን ሸኝቼዋለሁ። ይህችን ካፌ ስራ እንኳን የጀመርኩት እናቴ ከሞተች በኋላ ነበር። ከዛ በፊት ምሳን በየካፌው ራትን በአባቴ ጡረታ እየሸፈንኩ ነገ የሚለውን ሳላስብ ነው የኖርኩት። እናቴ ስትሞት ነው መኖር ራሱ ችግሮች እንዳሉት የገባኝ። እንደውም ለዚች ቀበሌ ቤት ምስጋና ይግባት። እንደ አባቴ ጡረታ ቀበሌም ለአቅመ አዳም ለደረሰ ልጅ አንሰጥም ቢል የት ልወድቅ እንችል እንደነበር አላውቅም። አሁን ግን ከየትም ተሯሩጬ የምፈልገው ለምግብና ለልብሴ ብቻ ነው። አሁን ለዚህ የችግር ጊዜ እንኳን ይህችው ስራዬ እንዳልሞት እንዳልድን አድርጋ ይዛኛለች። የቀን ተቀን ጭንቀት የሆነብኝ የማማ ባዩሽና የህፃናቶቹ ጉዳይ ነው። አንድ ነገር ላላደርግ ሌት ተቀን ሰላም እንዳጣሁ ነኝ።
ያችኑ ስራቸውን ትተው አራት ነፍሳቸውን ባዶ ቤት ውስጥ ዝግት ብለዋል። አሁን ጎራ ብሎ ማየትና ሰላም ማለት እንኳን ጨንቆኛል። በባዶ እጅ እየተመላለሱ በረሃብ እየደረቀ ያለ ላንቃን ማስቸገር ያስጠላል። ለመጀመሪያ ጊዜ ሳላያቸው ተደብቄ ወደ ቤት ገባሁ። መረበሽና ማዘኔ ግን ባሰንጃ አልቀነሰም። ራሴን፣ የአንቀዥቃዣ ቡድናችን፣ ግዴለሿን ሰኒን ሳይቀር ከመቃብር ውስጥ ረገምኳት። እንደ ድንጋይ ተጎልቼ ብዙ ሳሰብ ከቆየሁ በኋላ ነበር የመጣልኝ። እውነት እነሱ ጋር ከሆነ አልፈራም። ደግሞ ስለ ራሴ አይደል ምን አስፈራኝ? በቃ ልደውልላቸውና ላማክራቸው። ለጓደኛችን ሰኒ ልጆች እንዲያውም ቢኖረን ብዙ ባደረግን። ብቻዬን እየዛትኩ በየተራ ደወልኩላቸው። ኧረ በናትሽ አሁን እኛን ማን አምኖ ሊሰጠን ነው? ቆጣ ብላ የተናገረችው ብዙ ነበረች። የክብሯ ነገር ሞቷ ነው። አቅጣጫውን በሳተ ቡድን ጋር ተቀላቅላ ግን የተመኘችውን ያህል ሳያስከብራት ቀረ። ጓደኛህን ንገረኝና ማንነትህን እነግርሃለሁ ይባል የለም። በሚያውቀን ሁሉ ጥሩ ስም አልነበረንም። ከመሀላችን ብልሹ ፍጥረት ማን እንደነበር ባላውቅም ሁላችንም ጓደኛ እንዳልወጣልን የገባኝ ግን ካደኩ በኋላ ነበር። የሁላችንም ሕይወት እንዲሁ ተልከስክሶ መቅረቱ ምን ያህል ብኩን ቡድን እንደነበር በቂ ማስረጃ ነው። እውነትሽን ነው አንዬ፣ ሁላችንም ከተባበርን ይህን ማድረግ አያቅተንም። እርግጥ ነው ጥሩ ስም ስላልነበረን ላያምኑን ይችላሉ። ቢሆንም መሞከር አይከፋም። የጓደኛችን ቤተሰቦች አይናችን እያየ በረሃብ ሲያልቁ ተቀምጠልን አይ ነው ስትል ከልቧ ያበረታታችኝ ሰብሊ ነበረች። ሰብሊ ሲበዛ የዋህ ናት። ሰው ተቸግሮ ካየች የእጇን ሰጥታ እሷ ችግርን የምትጋፈጥ አይነት። ይህም ባህሪዋን ሳስብ ነበር ልበላት ያቀረብኳት ፍርፍር ትዝ ያለችኝ። እውነት ስለምን በዚች አልጀምርም? ሰኒ ብትሆን እንዲህ ነበር የምታደርገው። እኔ ህጻናቱ ተዘግተው እንደሚያድሩ እያወቅኩ ራሴ ልበላ ማቅረብ ያናደደኝ። ደግሞ እኮ ብዙ አልራበኝም። ከስራ ልወጣ ስል አይደል እንዴ ምሳ የበላሁት ስል ራሴን ገሰጽኩት። ከጊዜው አንጻር ስራ ቦታም ችግሩ እያንዣበበ ስለመጣ የሚሰጠን ነገር አርኪ ባይሆንም ጨርሰው ከተዘጉት ጋር ግን አይወዳደርም። በቃ የህፃናቱን ራብ የማማ ባዩሽን ጭንቀት በዚች አስታግሼ ልደር፣ ነገ ለራሷ ታውቃለች ስል ለራሴ እየተናገርኩ ድስቱ ላይ የቀረችውን ጠራርጌ ጨመርኩና ይዤ ወጣሁ። ይገርማል፣ ለካ ምንም ቃል ያለ ምክንያት አይነገርም። አሁን ሰው መሆን ይበቃል የሚል ቴሌቪዥን ልዘጋ ቀርቶ እኔ ራሴ ሰው መሆን ይበቃል ማለት ጀምሬያለሁ። ምክንያቱም ለማማ ባዩሽ የደረስኩላቸው ስላለኝ ሳይሆን ሰው ስለሆንኩ፣ ስላዘንኩና ስላሰብኩ መሆኑ ከመቼውም ጊዜ በላይ አሁን ተገልጾልኛል። እኔና ጓደኞቼ የመጣው ይምጣ ብለን ለማማ ባዩሽ እርዳታ ማስተባበር የጀመርነው በነገው ነበር። የገጠመን ግን ካሰብነው ከገመትነው ሁሉ የተለየ ሆነ። ሁሉም ቀስቃሽ ይጠብቅ የነበረ ይመስል በደስታና በምስጋና ተቀበለን። አነሳሳችን ለማማ ባዩሽ ቢሆንም ጉዳዩ ከፈጠረብን እርካታና ደስታ በመነሳት ሌሎች ችግረኞችንም ማዳረስ ጀምረናል። አጋጣሚው ግን በዱርዬነቱ የሚታወቀውን ቡድናችን የንስሐ ጊዜ የሚል የበጎ አድራጎት ማህበር እንድንመሰረት አስችሎናል።
የንስሐ ጊዜ ትረካ በዚሁ አብቅቷል። ጸሐፊና ተራኪዋ እንዬ ሽበሺ ናት። ሳምንት ሌላ ትረካ ይዘን እንጠብቃችኋለን። ኮቪድ-19 ዓለም አቀፍ ጉዳይ ነው። የተለያዩ ሀገራት ስርጭቱን ለመከላከል እርምጃዎችን እየወሰዱ ይገኛሉ። በእኛም ሀገር የተለያዩ እርምጃዎች ተካሂደዋል፣ አሁንም እየተካሄዱ ይገኛሉ። በውጭ ሀገራት የሚገኙ ነዋሪዎች በተለይም ደግሞ ኢትዮጵያውያን የመገናኛ ብዙኃን ባለሙያዎች እንደሚኖሩበት ሀገር ስርጭቱን ለመከላከል የሚደረጉ ተሞክሮችን እዚህ አገር ቤት ለሚገኙ ወገኖቻቸው ያካፍላሉ። እንደዚሁም ወገኖቻቸው በጤና እንዲቆዩላቸው የጥንቃቄ መልእክትንም እያስተላለፉ ይገኛሉ። ለዛሬም
ስሜ ካሳሁን ፈይሳ ይባላል። የቀድሞ የኢትዮጵያ ሬዲዮ የአፋን ኦሮሞ የዜና ክፍል ባልደረባ ነበርኩኝ። አሁን ደግሞ የምኖረው በካናዳ ቶሮንቶ ነው። የኮቪድ-19 ወረርሽኝ እነሆ እስከ ዛሬዋ ዕለተ ቀን ድረስ ከእያንዳንዳችን መንገድ ላይ በመቆም እያሳቀቀን ይገኛል። ያውና የተባለው ይኸውና ተብሎ ከአጠገባችን በሚመስል ምጸት አትንካኝ አልንካህ እየተባባልን እስከ ዛሬዋ ቀን ድረስ ደርሰናል። እኔ በምኖርበት በካናዳ ዘንድ መንግስት ልዩ የመከላከያ እቅዶችን ነድፎ ወደ ስራ ተግብሮታል። በእርግጥም ካናዳ በዓለም በኢኮኖሚ እጅግ የበለጸጉ ሀገራቶች የመጀመሪያው ረድፍ ላይ ያለች በመሆኗ ኮቪድ ወረርሽኝን በሚመለከቱ ጉዳዮች ላይ ህግጋቶችንና ከእገዛ ጋር በማውጣት ህዝቡን ለመታደግ የሚደረገው ጥረት እስከ ዛሬዋ ቀን ድረስ ቀጥሏል። ከነዚህም ዜጎች ያለምንም አስገዳጅነት ስራቸውን አቁመው ከቤት እንዲውሉና እንዲሰሩ በቂ ድጎማ እየተደረገላቸው ወይንም እየተደረገልን መሆኑ፣ በተለይ በተጠጋጋ የኑሮ ሁኔታ ችግሮችን ለመቅረፍ ለዜጎች የመጠለያ ቦታዎች በአስቸኳይ የማቅረብ፣ ሴቶችንና ህፃናቶችን ደግሞ ልዩ ትኩረት በመስጠት ያለአንዳች ቅድመ ሁኔታ ተጨማሪ ድጎማዎችን በመለገስና አነቃቂ የምክር አገልግሎቶች ሳይቋረጡ እንዲያገኙ እየተደረገ ነው። በሚዲያው ረገድም ደግሞ የሚደረገው የቁጥጥርና የመከላከል ስራ ማንኛውም ዜጋ በቂ መረጃ ያገኛል። የኮቪድ-19 ወረርሽኝ ከማህበራዊ ጉዳይ ባሻገር የኢኮኖሚ ጦረኛ ስለሆነ እንደኛ ሀገር ማለትም እንደ ኢትዮጵያ ላሉት ታዳጊ ሀገራቶች የኮቪድ ወረርሽኝ የእከሌ ብቻ ተብሎ የሚተው ባለመሆኑ በዚህ ወቅት እንደ ፀሐይ ብርሃን በሁሉም ቦታ የሚገኝ ስለሆነ በመረዳዳት መከላከልን ጉዳያችን ማድረግ አለብን። በኮቪድ ወረርሽኝ የመጀመሪያ ወቅት አካባቢ መንግስትና ህዝብ በቅንጅት የጀመሩት የአቅመ ደካማዎችን የማገዝ እንቅስቃሴ በተቋም ደረጃ የክትትል ኮሚቴ ዘርፎች ተዋቅረው እንቅስቃሴውን በየዕለቱ በማሳወቅና ክፍተቶች እንዳይኖሩ ቢሰራ ይህንን በሽታ ከሞላ ጎደል መቆጣጠር ያስችላል እላለሁ። አንዲትም ደቂቃ እድሜ ነች። ከኮሮና ቫይረስ ራሳችንን በመጠበቅ ለሌሎቹም ዋስ ጠበቃ እንሆን።
አድማጮች፣ ለሳምንት በሚኖረን ቆይታ
መንግስት ይሄ ነገር መጣ ብሏል፣ በዚህ በዚህ ራሳችሁን ጠብቁ ብሏል። እቤት ስለዋልኩ ሱሰኛ ስለሆነ እንዲደፍር ማንም አይፈቅድለትም።
የሰማናቸው ክፉ ነገሮች ሳይቀሩ በእነዚህ ሰዎች ላይ መፈጸሙ የማይቀር ነገር፣ የወሲባዊ ጥቃቶች አሉ።
የተለያዩ ሱስ የሚያስይዙ ነገሮች የሚጠቀሙ ሰዎች ደግሞ ለ violence ወይም ለመድፈር ይበረታታሉ አይደለ እንዴ? ሱስም እንግዲህ ዘርፉ ብዙ ነው።
አንደበቴ ጎልቶ ስሜቴ ግሎ የማወራው ስለ አባቴ ሳወራ ብቻ ነው። አባቴ የጀግንነት፣ የፍቅር፣ የርኅራኄ፣ የብዙ ነገር መለኪያዬ ነው። ምንም ጉዳይ ላይ ብከራከር ያለ እሱ ምሳሌ ኖሮኝ አያውቅም። እሱም እንዲህ እንድመካበት አድርጎ ነው ያሳደገኝ። ይህን ሁሉ አጥቼ ቀፎዬን የቀረው ሰው እንዴት ስለ አንድ መደፈር ይወራልኝ?
እነዚህንና ሌሎች ዝግጅቶች ይዘን እንጠብቃችኋለን። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ፕሮግራሙን እየመራሁ አብሬያችሁ የቆየሁት ይፍቱ ስርዓቱ እጅ ነኝ። ለሳምንት በሰላም ያገናኘን።
ዙሪያ ሐሳብ።